ነሐሴ 20 ቀን 2014 የስምጥ ሸለቆ ዜናዎች ከስምጥ ሸለቆ ሚዲያ። ጤና ይስጥልን ውድ የቻናላችን አድማጭ ተመልካቾች፣ ህወሓት ዛሬም በሰሜን ወሎ በቆቦ ግንባር በተለያዩ አካባቢዎች የጀመረው ውጊያ አጠናክሮ ቢቀጥልም ውጊያውን መቋቋም አቅቶት መሸሽ መጀመሩ ተሰምቷል። በዚህ ዘገባችን ትኩረት የምናደርግበት ጉዳይ ይሆናል። ህወሓት ከሊጥ ሌብነት ወደ ነዳጅ ሌብነት መሸጋገሩን የተባበሩት መንግስታት ገልጿል። ነገሩ በእንቁላሉ በቀጣሽኝ እንዲሉ ነው። በዚህም ላይ ሰፋ ያለ መረጃ አሰባስበናል። ውድ አድማጭ ተመልካቾቻችን፣ ቻናላችን የስምጥ ሸለቆ ሚዲያ በሀገራዊ፣ ፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ ጉዳዮች ዙሪያ የግፉአን አንደበት በመሆን ልዩ ልዩ ዘገባዎችን እናቀርብላችኋለን። የምናቀርባቸው ዘገባዎች በዩቲዩብ ላይ እንደተጫኑ ወዲያውኑ በትኩሱ እንዲደርሷችሁ የስምጥ ሸለቆ ሚዲያ ወይም Rift Valley Media የሚለውን ቻናላችንን subscribe በማድረግ የደወል ምልክቷንና all የሚለውን በመጫን ቤተሰባችን እንድትሆኑ አክብሮታዊ ጥሪያችንን እያቀረብን ወደ ዘገባችን እናልፋለን። በቅድሚያ ከሊጥ ሌብነት ወደ ነዳጅ ሌብነት የተሸጋገረውን የህወሓትን ሌብነት እንመልከት። የዓለም የምግብ ፕሮግራም ዋና ዳይሬክተር የሆኑት ዴቪድ ቢስሊ ትላንት በትዊተር ገጻቸው ላይ ባወጡት መልእክት የትግራይ ባለስልጣናት ትግራይ ውስጥ ለዓለም የምግብ ፕሮግራም ስራ የተቀመጠውን 570 ሺህ ሊትር ነዳጅ ከሰዓታት በፊት ዘርፈዋል። ምግብ ለማድረስ ነዳጅ ከሌለን ሚሊዮኖች ይራባሉ። ይህ አጸያፊና አሳፋሪ ተግባር ነው። ይህ ነዳጅ አሁን እንዲመለስ እንፈልጋለን በማለት የህወሓትን ሌብነት አጋልጠዋል። የዓለም የምግብ ፕሮግራም በአሸባሪ ህወሓት የተዘረፈውን 570 ሺህ ሊትር ነዳጅ ካልተመለሰ የሰብአዊ ድጋፍ ለማከናወን የሚቸገር መሆኑን ጨምሮ አስታውቋል። የድርጅቱ ዋና ዳይሬክተር ዴቪድ ቢስሌ ለሰብአዊ ድጋፍ አገልግሎት ለማዋል በመቀሌ የተቋሙ መጋዘን ውስጥ ተከማችቶ የነበረውንና በህወሓት ታጣቂዎች የተዘረፈውን ነዳጅ አስመልክቶ ባወጡት መግለጫ የኢትዮጵያ መንግስት ለሰብአዊ ድጋፍ ሲል አሳልፎ የነበረው የተናጠል የተኩስ ማቆም ውሳኔ ባለፉት ወራት በትግራይ ክልል 5 ሚሊዮን ለሚሆኑ ዜጎች የሰብአዊ ድጋፍ ለማድረስ የሚያስችል ምቹ ሁኔታ ፈጥሮለት እንደነበር አስታውቀዋል። ነገር ግን በድርጅቱ የመቀሌ መጋዘን ከቀናት በፊት የደረሱ ከግማሽ ሚሊዮን በላይ ሊትር ነዳጅ የያዙ 12 ሙሉ ቦቴዎች ረቡዕ ዕለት ማለዳ በታጠቁ ኃይሎች በኃይል መዘረፋቸው ከዚህ በፊት የነበረው አስቸጋሪ ሁኔታ ዳግም ተፈጥሯል ብለዋል። የዓለም የምግብ ፕሮግራም ከዚህ ነዳጅ ውጪ ምግብ፣ የአፈር ማዳበሪያ፣ መድኃኒትና ሌሎች የአስቸኳይ ድጋፍ ቁሳቁሶችን በትግራይ ክልል ለማሰራጨት ፈተና እንደሚሆንበት ጠቅሰው ድርጅቱ ተሽከርካሪዎች እና ጄኔሬተሮችን ለማንቀሳቀስ እንደሚቸገር ገልጸዋል። በዚህም ምክንያት ድርጅቱ እና ሌሎች አጋሮች በትግራይ ክልል ድጋፍ የሚያደርጉላቸው 5.2 ሚሊዮን ዜጎች ለከፋ አደጋ እንደሚጋለጡ ዳይሬክተሩ በመግለጫቸው አመልክተዋል። በመሆኑም ዘረፋውን የፈጸመው ቡድን ነዳጁን እንዲመልስ በአጽንኦት አሳስበዋል። ይህንን የዋና ዳይሬክተሩን የትዊተር መልእክት ተከትሎ በርካታ አስተያየቶች እየተሰነዘሩ ይገኛሉ። ከትናንት ጀምሮ የቀድሞው የአሜሪካ አምባሳደር ቲቦር ናዥ የዓለም የምግብ ፕሮግራም ዋና ዳይሬክተር ዴቪድ ቢስሊን የነዳጅ ተሰረቀ ኡኡታ ከሰሙ በኋላ እሺ ታዲያ ለምንድን ነው የህወሓት ኃይሎች በመቀሌ የሚገኘውን የዓለም ምግብ ፕሮግራም መጋዘን ሰብረው ገብተው 12 ነዳጅ ጫኝ ቦቴዎችን 570 ሺህ ሊትር ነዳጅ የዘረፉት? ሰላምን መፈለግ ማለት ይሄ ነው እንዲህ የሚል ጥያቄ አንስተዋል። አብራር ሱሌይማን የተባሉ ሰው ደግሞ የትግራይ ህዝብ ሆይ፣ ያንተን ትልቁን የእኩልነትና የፍትህ ጥያቄ አውርዶ የብስኩትና የዳቦ ድርድር ያደረገውን ህወሓት በቃ ልትለው ይገባል። ህወሓት ትግራይን ገድሏል። የምጽዋትና የደም ምድር አድርጓታል። ትግራይ ከህወሓት ነፃ መውጣት አለባት በማለት ቁጭት የተሞላበት አስተያየት ሰጥተዋል። ጋዜጠኛ ሄርሜላ አረጋዊ ዛሬ ሐሙስ በትዊተር ገጿ ባሰፈረችው መልእክት ህወሓት ነዳጅ መዝረፉ ሳያንስ የተባበሩት መንግስታት ድርጅት ሰራተኞችን ማሰሩን በሰበር ዜና መልክ ገልጻለች። የህወሓት ታጣቂዎች 570 ሺህ ሊትር ነዳጅ እንዳይዘረፍ የተቃወሙትን በመቀሌ የሚገኙ የተባበሩት መንግስታት ድርጅት ሰራተኞችን ወደ እስር ቤት መውሰዳቸውን ጋዜጠኛ ሄርሜላ ገልጻለች። የህወሓት የነዳጅ ሌብነት ህወሓትን ብቻ ሳይሆን ከቀናት በፊት የነዳጅ እጥረት በትግራይ ሰብአዊ እርዳታን እያደናቀፈ ነው ሲል የነበረውን የህወሓት አባልና ደጋፊ የሆነውን ዶክተር ቴዎድሮስ አድሃኖምን ውሸት ጭምር የሚያጋልጥ ነው ብላለች ሄርሜላ። ዶክተር ቴዎድሮስ የዓለም የጤና ድርጅትን የሚመራ አሸባሪ ነው። አእምሮ የሌለው የቅኝ ገዢዎች ዕቃ ስለሆነ በቃ ሊባል ይገባል ብላለች ጋዜጠኛ ሄርሜላ። ወያኔ እያለ መቼም ዘላቂ ሰላም እንደማይኖር ፀሐይ በምስራቅ የመውጣትን ያህል ፍንትው ያለ እውነት ነው። ወያኔ ሊፈጠም ይገባል ስንል የነበረው ጦርነት ናፋቂ ስለሆነን ሳይሆን የወያኔን እኩይነት ስለምናውቅ ነው። አይጥ እኛም ነቅተናል፣ ጉድጓድ ምሰናል ያለችው ያለ ምክንያት አይደለም። ስለ ጠላቷ ባህሪ ጠንቅቃ ስለምታውቅ ዝግጅት ማድረጓን ለጠላቷ ስትናገር ነው። በአሸባሪ ህወሓት ያልተዘረፍነው ምን አለ? እኛነታችን ተዘርፏል። ማንነታችን ተዘርፏል። የቆየ አብሮነት እሴታችን ተዘርፏል። ባህላችን ተዘርፏል። ሃይማኖታችን ተዘርፏል። ሀብታችን ተዘርፏል። በወያኔ ያልተዘረፈ የለም ከማለት በስተቀር ተዘርዝሮ የሚያልቅ አይደለም የሚል ሰፋ ያለ አስተያየትም ደርሶናል። ሌሎች አስተያየት ሰጪዎች ደግሞ ህወሓት ለግብፅ ጥቅም ሲል የውክልና ጦርነት ላይ ስለሆነ ነው እንጂ ለትግራይ ህዝብ የሚያስብ ቢሆንማ ለትግራይ ህዝብ በእርዳታ የገባለት እህል እንዳይዳረስ ከመቀሌ የዓለም ምግብ ድርጅት መጋዘን ነዳጅ ሲሰርቅ አይገኙ ነበር ብለዋል። መስረቅ ለህወሓት አዲስ ነገር አይደለም። በትጥቅ ትግሉም ወቅት በድርቅ ለተጎዱ ትግሬዎች የመጣን እርዳታ ይሰርቅ ነበር። ባለፈው ዓመት በአማራ ክልል ባደረገው ወረራ ሊጥ ይሰርቅ የነበረው ህወሓት ዛሬ ነዳጅ ሰረቀ ብለን ልንገረም አይገባም የሚሉ አስተያየት ሰጪዎችም በርካታ ናቸው። ውድ አድማጭ ተመልካቾቻችን፣ ትናንት ረቡዕ ዕለት በህወሓት ትንኮሳ ወደ ተጀመረው ውጊያ እንለፍ። ህወሓት ዛሬም በሰሜን ወሎ በቆቦ ግንባር በተለያዩ አካባቢዎች የጀመረውን ውጊያ አጠናክሮ ቢቀጥልም በለስ አልቀናውም። ውጊያውም መቋቋም አቅቶት ሽሽት መጀመሩ ተሰምቷል። ከስፍራው በደረሰን መረጃ መሰረት የሀገር መከላከያ ጥምር ጦር በቆቦ የውጊያ ግንባር ሁለት ትልልቅ ምሽጎችን የደረማመሰ ሲሆን ይህንን መቋቋም ያልቻለው የወያኔ አሸባሪ ቡድን ዋጃ ከተማ አጠገብ ያለውን ድልድይ በመስበር ነፍሱን ለማትረፍ እግሬ አውጪኝ ብሎ መፈርጠጡን የመረጃ ምንጮቻችን ከስፍራው ያደረሱን ዘገባ አመልክቷል። በግዳጅ ወደ ጦርነት የተማገዱ የትግራይ ህዝብ ልጆች በራያ ግንባር ለሚገኙ የመከላከያ ሰራዊትና የፋኖ አባላት እጃቸውን እየሰጡ መሆኑንም ከስፍራው የደረሰን መረጃ ጨምሮ ገልጿል። ህወሓት ለማሸነፍ ይረዳኛል በሚል እሳቤ በሚከተለው የሰው ማዕበል የውጊያ ስልት በርካታ የትግራይ ልጆች እንደ ቅጠል እየረገፉ መሆኑንና የአካባቢው የጤና ተቋማት በምርኮኛና በቁስለኛ መጨናነቃቸውን ከስፍራ የደረሱ መረጃዎች ጠቁመዋል። ውድ አድማጭ ተመልካቻችን፣ የዕለቱን የወሎ ግንባር ዜና በዚሁ አጠናቀናል። የምናቀርባቸው ጊዜ የማይሽራቸው መጣጥፎችና የዜና ትንታኔዎች በዩቲዩብ ላይ እንደተጫኑ እንዲደርሷችሁ ቻናላችንን subscribe በማድረግ እንድትተባበሩን ጥሪያችንን ደግመን እናቀርባለን። መልካም ጊዜ።